السلام عليكم ورحمة الله وبركاته። ውድ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ዛሬ እንግዲህ ለየት የሚል በጣም ጠቃሚና በጣም ለሁሉም ነገር ቀለል ያለች app ይዤላችሁ መጥቻለሁ። ይችን app እንድትጠቀሙባት ከወዲሁ ምክሬን እለግሳችኋለሁ ማለት ነው ኢንሻአላህ። ይሄ app እንግዲህ ለምን ያገለግላል ካላችሁኝ የምታውቁትም ታውቋታላችሁ፣ የማታውቋት ካላችሁ ደግሞ እኔ በጣም የምትመቸኝ app ናት። በተለያየ color በተለያየ ዲዛይን የምጽፍበትም ሆነ የማቀናበረበት app ናት። Thumbnail መስሪያ ነው ማለት ነው። Thumbnail ቪዲዮ ለቀን ቪዲዮ ላይ የምንለጥፈው ርዕስ አለ አይደለ? ያንን የምንሰራበት ነው፣ ግልጽ ለማድረግ ያክል ማለት ነው። አሁን እንግባና እንዴት እንዴት አድርጌ እንደምንሰራ አጠር አጠር አድርጌ ለመግለጽ ወይም ለማሳየት እሞክራለሁ። በዛ ላይ ገብታችሁ እናንተ ደግሞ ሁኔታውን ስታዩ ስትመራመሩ ቀስ ብላችሁ ተረጋግታችሁ የተለያዩ ጽሁፎችን መቀያየር፣ ቀለሞችን መቀያየር ብዙ መንገድ አለው። በጣም ብዙ መንገድ ማለት ነው። ስትመራመሩ ታገኙታላችሁ። እስከዛው ድረስ ተከታተሉኝ። እኔም የተወሰነውን ያክል ለማስረዳት እሞክራለሁ ማለት ነው ውዶቼ። እዚህ እንገባለን። እሺ ይሄ እሺ okay ልበለው። ይሄ በፊት የጻፍኩት እንግዲህ ተመልከቱ። እንደዛ አድርጌ ጽፌ ነው ርዕስ የለቀቅኩት ነበር። ይሄን ልመለስ እስኪ ከዚህ ማለት ነው። እዚህ እንገባለን። እንደዚህ በሰፊው ሲያመጣልን በዩቲዩብ ልክ ይቆርጥልናል። እዚህ እንገባና ሶስት ነጠብጣቦችን ከነካን በኋላ እሺ image size የሚላለን እሷን እንነካለን። ከዛ በኋላ ይችን ንቁጣዋን ነው የምንነካው። እሺ ከዛ በኋላ ደግሞ እዚህ ጋር እንነካለን። ይኸው okay እንለዋለን። ይኸው በእንደዛ አድርጎ ቁርጥ አድርጎ አመጣልን በትክክሉ ማለት ነው። ይሄ እንግዲህ የመጻፊያ ምልክት ነው። እዚህ እንዳ A የምትለዋ ላይ እንገባለን ለመጻፍ ማለት የምንፈልገውን ጽሁፍ ማለት ነው። እሺ A ነካሁኝ። ከዛ ደግሞ ይህችን የእርሳስ ምልክቷን እንነካለን። እሺ ልብ ብላችሁ ተመልከቱ። ይህን የመጣውን እንግሊዘኛ እናጸፋዋለን ማለት ነው። በዚህ እንደዛ አድርገን ከዛ በኋላ የፈለገነውን ነገር እንጽፋለን ማለት ነው። ለምሳሌ እኔ ሙከራ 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 ልበለውና እሺ ሙከራ okay፣ አሁንም ሙከራ እንደዛ አልኩት። ከዛ በኋላችን okay ነው የምለው ርዕሴን ጻፍኩ ማለት ነው። አሁን አይደለ? እሺ ይቅርታ ርዕሴን ጽፌያለሁኝ። ከዚህ okay ነው የምንለው። እሺ ይሄው እንግዲህ ሙከራ ሙከራ ብሎ መጣልን ማለት ነው እንደምታዩት። እሺ አሁን እንደዚህ ሙከራ ሙከራ ብዬ ጽፌያለሁኝ። ስልክ እየተደወለ ስለረበሸኝ ነው ይቅርታ። አሁን ቀጥታ ወዴት ነው የምንሄደው መሰላችሁ? ይሄን ነው የምንመርጠው። እዛ አለ እንደዚህ እንስንስበው ይመጣልናል። አያችሁ፣ ይኸው ብዙ አይነት መንገዶች ይመጣልናል። እስኪ አሁን ከየት እንጀምር መሰላችሁ? እስኪ እዚህ እንግባ። ይኸው አዩት አተለኩት ማለት ነው ጽሁፉን። አሁንም መካከለኛ ላድርገው። በቃ እንደዚህ ከፍ ብሏል። እንግዲህ እንደዚህ ሲሆን በደንብ ይታየናል ማለት ነው። አሁን እኔ እንግዲህ ይሄን ጽሁፉን ቀለም ልቀይርለት፣ እንዲሁም ይሄንን ቅጠልማ የሆነውን እንትን color ይሄንንም ቀይረዋለሁ ማለት ነው። ገብቷችኋል? ልብ ብላችሁ ተመልከቱ። አሁን right ነው የማደርገው እዚህ ቀጥታ። እሺ right okay። አሁን እንግዲህ እስኪ እንደዚህ እንምረጥና እስኪ እዚች እንግባ፣ ምን እናገኛለን? ይኸው እንደዚህ ይሄ ወደዛ ፈቅ ወደዚህ ፈቅ ነው የሚለው ችግር የለውም። ይሄም ወደዛም እንደዚህ መካከል ላይ ማድረግ እንችላለን። Right እንላለን። ከዛ ደግሞ እዚህ እስኪ እዚች እንግባ color ትላለች። Color የምንቀይርባት ናት። Okay ይሄው እንግዲህ ይሄ color አመጣልን። ብዙ አይነት color አለልን። ይሄው ብዙ አይነት ማለት ነው። የፈለገነውን ያክል color አለልን ማለት ነው። እስኪ ቢጫውን ልንካውና እንየው ማለት ነው። ይሄው አያችሁ እንደዚህ ነው። እሺ ወይም ደግሞ ይሄንን መንካት እችላለሁ። በእንደዚህ መልኩ መጣልን ማለት ነው። እስኪ በቢጫው ይሆንና እቺን right ልበላት ማለት ነው። እቺን right። እሺ አሁን እስኪ እዚህ እንግባና ምን እንደሚሰጠን ተመልከቱ።
Okay፣ አሁን እንግዲህ በእንደዚህ ነው፣ በእንደዚህ በእንደዚህ እያለ አማራጭ ሰጠን ማለት። እስኪ በዚህ ደመቅ በሚለው እንንካው ይሄንና okay ልበለው። ይሄን ነካሁት። ከዛ okay ልበለው ዝም ማለት ነው። እሺ okay ያልኩት አያችሁ ጎልቶ እንደመጣልኝ ማሻአላህ። እሺ እስኪ አሁን ደግሞ እዚህም እንግባና እንየው። እዚህ ከገባ ምንድነው የሚሰጠን? እስኪ ይችን ብንነካ ታሳይ መስመር አድርግ ማለት ነው። የመስመር አረገበት፣ መስመር አረገበት እንደምታው። እስኪ ይችንስ ብንነካ ይሄ ደግሞ ያያችሁት ይሄንን አገደም አድርጎ ዲዛይኑን አሳመረው ማለት ነው። Okay እሺ right እናደርጋለን እችን። ከዛ እዚህ T ላይ የምትለዋን እንገባለን ማለት ነው። T ላይ ተገባን እችን እናበራለን። እሷን ታበራን በኋላ እንደዚህ ወደ ላይ እናደርግና የእነዛን color ኦች እነዚህ እንመርጣለን ማለት ነው። ይሄ እንግዲህ ተመልከቱ፣ ይሄን ነካሁት፣ ይሄን አደመቀልኝ ማለት ይሄን አደረገልኝ እንዴት እንደሚያምር። እስኪ አሁን ፈቅ ጥቁርም ታረግ ነው፣ ይሄ ነጭም ካረግ ነው በእንደዚህ፣ ቀይም ካረግ ነው በእንደዚህ በተለያየ መንገድ ያደርግልናል ማለት ነው። ገብቷችኋል? Okay እሺ እንደዚህ ከሆነ እቺን right እናደርጋለን። ከዛ በኋላ አሁንም እንቀጥላለን ማለት ነው ምርጫችንን። እሺ ለምሳሌ እዚህ ብንነካ ይሄንን የጽሁፉን የአረንጓዴውን ዳር ዳሩን ነው ጠቆር የሚያደርግልን። ልብ ብላችሁ ተመልከቱ። አሁን ይሄን ነካው አበራሁኝ። እስኪ እዚህ ብንነካውስ ደመቀ፣ እዚህ ብንነካው ፈዘዘ፣ ጥቁሩንስ ብንነካው ፈዘዘ። እሺ ደመቀ። ሀላስ right እናደርግና እንመልሳለን ማለት ነው። Okay እሺ ይችን ነው ብንነካ፣ ይችን ስንነካ ምንድነው ነው ዳርዳሩን ጠቁርልን ማለት ነው። ጽሁፉን ነው። አሁን እችን አበራን። ከዛ በኋላ እችን ተነካው፣ አሁንም የባስ ተለቀ ማለት ነው። እሺ ችግር የለም። ይኸውላችሁ እንግዲህ እየነካው ነው። ይኸው እየቀያየርኩ እየነካው ነው። እንደዚህ ያሳምርልናል ማለት ነው። ነጩም በነጭ ይሆናል፣ ቀዩም በቀይ ይሆናል። ይሄ በእንደዚህ ተመልከቱ እንግዲህ ቀያይረዋል። ልብ ብላችሁ ታያችሁ እየቀያየረው ነው። እስኪ okay በጥቁር አረኩት ተመልከቱ። እንደዚህ በደንብ ብሎ ታየን ማለት ነው። እስኪ right እናደርግና አሁን ደግሞ እንቀጥላለን ማለት ነው። እስኪ እዚህ 3D የሚለው ላይ እንግባ። እዚህ ላይ ብንገባ ምን ይመጣል? እሱ ላይ ገባን። አሃ ይኸው ገለበጠው። ይኸው በተለያየ መልኩ ማለት ነው። እሺ የታችኛውስ? ይሄ ደግሞ የታችኛው እንደዚህ ያዞረዋል። ይሄ ደግሞ እንደዚህ ያዞርልናል ማለት ነው። ተመልከቱ በተለያየ አረካት መጠቀም እንችላለን ማለት ነው ውዶችዬ። እንደዚህ ይሄን ገልበጥ ማድረግ እንችላለን። እንደዚህ መልኩም ማድረግ ይቻላል። ከፈለግን ደግሞ እንደዚህ ማድረግ እንችላለን። ከፈለግንም እንደዚህ ማድረግ እንችላለን። በትክክሉ ማድረግ እንችላለን። ይሄን ደግሞ ቀጥ ወይም እንደዚህ ቀጥ ማድረግ እንችላለን። በተለያየ መንገድ ማለት ነው። እንግዲህ ልብ በሉ ውዶችዬ፣ በጣም ዋናው ነገር የዚህ ጽሁፍ መድመቁ ነው። እንደዚህ ጎላ ብሎ ሲታይ በጣም አሪፍ ነው ማለት ነው። እስኪ right እናደርጋለን። እስኪ እዚህኛው ስንግባ እስኪ እዚህ ይሄን ተገባን በኋላ እናበራለን። ከዛ እሺ yes okay አያችሁት? እሺ በጣም ጥሩ። እሺ ሌላስ የታችኛውስ ያለውን ይሄን እንንካው እስኪ። ምንም አይነት አልሰጠንም። ይሄ ደግሞ እንደዚሁ እንደዚህ ያገለባብጣል ማለት ነው። እሺ ይሄስ ይህም ጥሩ ነው። እንደዚህ መልኩ በቃ ያስመርጥናል እንደፈለግን ማለት ነው። እንደፈለግነው ይሄ እንደዚህ ማድረግ ይቻላል፣ እንደዚህ ማድረግ ይቻላል። እሺ Okay እንደዚህ ሆንላችሁ። እስኪ right እናድርገው። ይሄ ሰውየውስ ምልክት ምንድን ነው? እሺ okay እቺ eyes የምትለዋ ስንካትና እኔ ማለት ነው እናብራት። እሺ አሁን ምንድነው ማድረግ ያለብን? ሌላ እንግዲህ መጨረሻውን አሳያችኋለሁ፣ ተከታተሉ። መጨረሻ save እንዴት አድርገን save እንደምናደርግ፣ እንደገና ደግሞ ይሄንን color እንዴት እንደምንቀይር ይሄንኛውን አሁን ተመልከቱ ማለት ነው። እስኪ እዚህ እንገባለን። እዚህም ገብተን ማየት አለብን ማለት እዚህ እንገባለን። እሷን ተነኳት በኋላ color የሚል መጣልኝ እዚህ ጋር፣ እስኪ ልንካት። እሺ ይሄው አሁን እንግዲህ ተመልከቱ። እቺን ተነካሁት። ይሄንም ልንካው እስኪ። ይሄው እንደዚህ እየቀያየር መሄድ እንችላለን ማለት ነው። ገብቷችኋል? በሚያምር ሁኔታ ማለት ነው። እሺ በእንደዚህ በላይ እቺንም color እቺንኛት ባዶዋን ስንነካ ደግሞ ሌላ ደግሞ ያመጣልናል። ይኸው እስኪ አሁን ይኸው አረንጓዴ፣ ይሄም አይነት በእንደዚህ የተለያየ እያደረግን መሄድ እንችላለን ማለት ነው። እሺ በዚህ ይሁንና right እናድርገው። ሌላስ ምን ቀረን? እስኪ እዚች እንግባ። እስኪ እዚህ ጋር ምን አለ መሰላችሁ ውዶችዬ፣ እዚች ከገባን ጋላሪ ነው የሚወስደን። ልክ ጋላሪ ወስድና ከጋላሪ የራሳችንን ፎቶ ወይም የሌላ ወይም የሸህ ፎቶም ይሁን የምንም አይነት ፎቶ ይሁን የምናቀናብርበት ነገሮችን አምጥተን በዚህ ጎን ማድረግ እንችላለን። በዚህ ጎን ላይ ማለት ነው። ጽሁፉን ወደ ጎን ብለን አሳጥረን ወይም ደግሞ በዚህ ጎን ማድረግ እንችላለን ማለት ነው። በዚህ ከገባን ጋላሪ ሄደን እናመጣና right ስናደርገው በዚህ ጎን ያደርግልና ጽሁፋችን ወደ አንድ በኩል አድርገን በዚህ ጎን ደግሞ ፎቶአችንን የተለያዩ ምስሎችን ማድረግ እንችላለን ማለት ነው። እሺ እና ይሄንን ይመስላል የዛሬው ትምህርት። ስለተከታተላችሁን እጅግ አድርገን እናመሰግናለን። በተለይ ደግሞ አሁን ሁላችሁም ልብ ብላችሁ ስትመለከቱና እያደር ስትነኩት በራሳችሁ ጊዜ እየገባችሁ እየተስተካከለላችሁ ይሄዳል ማለት ነው። አብሽሩልኝ ያ ጀማዓተል ኸይር። እሺ የረሳሁት ነገር ቢኖር ማለት ነው እዚህ ጋር save ያደረጋል። لازم save እናደርጋለን። እዚህ ላይ እንገባና እዚችን ስንነካት የላይኛዋን ማለት ነው የምንነካው። ገብቷችኋል? ይችን ነው የምንነካው የላይኛይቱን። እሷን ስንነካት save ይመጣልናል። ሁለት አይነት save፣ ይሄን save image የሚለውን እንነካለን። ከዛ እንደዚህ ታደረግነው በኋላ እዚህ share ይላል። ይሄን እንነካዋለን። خلاص ከዛ በኋላ ጋላሪ ቀጥ ብሎ ጋላሪ ገብቶ እናገኘዋለን ማለት ነው። ይሄው ጋላሪ ወደ share አድርጉትም እያለ ነው። Share ባናደርገውም ችግር የለውም፣ ግን ወደ ጋላሪ ቀጥታ ገብቶ እናገኘዋለን። ከዛ በኋላ thumbnail ኣችን በዚህ መልኩ ማሳመርና ማስዋብ እንችላለን ማለት ነው። ስለተከታተላችሁ እናመሰግናለን። ሰላም ሆኑልኝ።